እጅግ በጣም እናመሰግናለን። የፕሮግራም ሽማግሌዎች በመካከላችን ይገኛሉ። ጽዳት ከሃይማኖት አስተምህሮት ቀጥሎ በሃይማኖት ተቋማት ውስጥ ሊሰበክ ይገባልና ሁሉም የማህበረሰብ ክፍል በሚከተለው ሃይማኖት መሰብሰቢያ አካባቢ የሃይማኖት አባቶች አካባቢውን እንዲያጸዳ መልእክት ሊያስተላልፉ ይገባል። እዚህ ከተገኙ የማይቀር ደግሞ እንደዚሁ መልእክት እንዲያስተላልፉ እንዲሁም ፕሮግራሙን በምርቃት እንዲጀምሩ የሃይማኖት አባቶችና የሀገር ሽማግሌዎችን ወደ መድረክ ጋብዛለሁ። በአክብሮት ወደዚህ ትሸኙልኛላችሁ። ታዳጊ ተማሪዎች እንኳን ደህና መጣችሁ ለማለት እንወዳለን። የቂሊንጦ ቁጥር 2 የመጀመሪያ ደረጃ ትምህርት ቤት ጽዱና ውብ ትምህርት ቤት ለትውልዱ ያስፈልጋል የሚል መሪ ቃል በመያዝ እዚህ ደርሰዋል። እንኳን ደህና መጣችሁ በሉልን እነሱ።
የስራ ባለ ኃላፊዎች፣ የወረዳችን የስራ ኃላፊዎች፣ በበዓሉ ላይ የተገኛችሁ ሽማግሌዎች፣ ካህናቶች፣ ምዕመናኖች፣ ምዕመናቶች፣ ወጣቶች ሁላችሁም እግዚአብሔር በፈቀደና በወደደ የከተማችንን ጽዳትና ውበት ለመጠበቅና ለመማማር በዚህ ያሰባሰበን አምላካችን ይክበር ይመስገን። እንግዲህ ከዚህ በመቀጠል አገራችን ኢትዮጵያ አዲስ አበባ በእውነቱ እንደተነገረው ቀደም ሲል ከአመራሮቹ እንደሰማነው ጽዱና ውብ እንድትሆን የአፍሪካ መዲና እንደመሆኗ መጠን ሁላችንም ለዚህ የጽዳት ስራ በመረባረብ ካህናቱም በቤተ ክርስቲያናችንም መልእክቱን እናስተላልፋለን። ሁላችንም ወጣቶቹም ሁላችንም የባለ ድርሻ አካላት ሆነን አገራችንን ከተማችንን እንድናበለጽግ እግዚአብሔር አምላካችን ሀገራችንን ይባርክልን፣ ቅዱስ ፈቃዱ ይሁንልን። የክፍለ ከተማችንና የወረዳችን አስተዳደሮች ይህንን ሕዝብ ንቅናቄ አድርገው በዚህ በጽዳት እንዲሳተፍ በማድረጋቸው እጅግ አድርገን እናመሰግናለን። የስራ ዘመናቸውን እግዚአብሔር ይባርክላቸው እንላለን። እንግዲህ ከዚህ በመቀጠል ደግሞ ሌሎቹ ጓደኞች ያስተላልፋሉ ማለት ነው። አንዴ ሞቅ አድርጉና በጭብጨባ አስተላልፉልን።
እንዲህ ቢቆሙ ነበር አሪፍ።
ላይ ባለው ኳስ ሜዳ አጠገብ ባለው ክፍት ቦታ ላይ ስለሚካሄድ የወረዳችን ነዋሪዎች የወረዳ 9 ጽዳት አስተዳደር ጽሕፈት ቤት።
በዚህ የጽዳት
እንዲህ ቢቆሙ ነበር አሪፍ።
ከጠዋቱ 12 ሰዓት ጀምሮ ወደ ቂሊንጦ ገብርኤል ቤተክርስቲያን ሜዳ ላይ ባለው ኳስ ሜዳ አጠገብ ባለው ክፍት ቦታ ላይ ስለሚካሄድ የወረዳችን ነዋሪዎች ወደ የወረዳ 9 ጽዳት አስተዳደር ጽሕፈት ቤት።
የዚህ የጽዳት
.